ጤና ይስጥልኝ። እንዴት ዋላችሁ? እንዴት ከረማችሁ? መሲ ነኝ። እንግዲህ ያለሁት እና አስቱ ቤት ነው። የባልደራስ ባለቤት ከቤተሰቦቿ ከባለቤቷና ከልጆቿ ጋር ዮሐንስ ይባላል እዛ ጋ ያለው። እህቱ ደግሞ ከኔ አጠገብ ነው ያለችው እና ያው እንግዲህ ዛሬ አጋጣሚ ሰላም ልላችሁ መጥቼ ነው። በዛውም እንግዲህ እስቲ አብረን እንተዋወቃቸው፣ እንግዲህ እንተዋወቃቸው ማን እንደሚሉ እስቲ ጋሽ በሌ ራስን አስተዋውቀኝ።
Okay፣ በለጠ ጌትነት እባላለሁ። የአስቴር ስዩም ባለቤት ነኝ። አጠገብ የሚገኘው ዮሐንስ በለጠ ይባላል። የመጀመሪያ ልጃችን ነው። እዚህ በመቀጠል መሲ ከፊንላንድ ያን ሁሉ አቋርጠሽ እኛን ልትጠይቂ፣ የአስቱ ልጆች ልትጠይቂ እንደዚሁ ከመካከላችን በመገኘትሽ እጅግ በጣም ነው የምናመሰግነው።
ምን ችግር የለም። ዮሐንስ እንዴት ነህ? ስንት ዓመት ነው?
6።
6 ዓመት። ስንተኛ ክፍል ነው? KG 3። Okay። እንዴ በትምህርት እንዴት ነው? ቆንጆ ነው። እህት ስንት ዓመቷ ነው?
1።
1 ዓመት። 2 ዓመት። ማን ነው ስሟ?
አቅለሲያ።
አቅላሲያ። Okay። እሺ፣ እስቲ ስለ እናት የምትለው አለ? እንደምትወዳት ምናምን እናት።
እኔ እናቴን በጣም ነው የምወዳት። እንድትፈታ ነው የምፈልገው።
እሺ። ሌላ ምንም የለም። እንድትፈታ ነው የምፈልገው። እግዚአብሔር እንግዲህ ጸሎት ማድረግ ነው። ሁላችንም ጸሎት እናደርጋለን። እግዚአብሔር እንዲረዳን ደግሞ መጸለይ ነው አይደል? እሺ። እሺ በሌ፣ አሁን አዲስ መጽሐፍ ወጥቷል። የሀገር የሚለው መጽሐፍ እንዴት ነው?
አዎ፣ ማለት እንግዲህ አስቱ ከመጀመሪያው ከልጅነቷ ጀምሮ በጣም ጎበዝ ሴት ነች። በጣም ጀግና ሴት ነች። ያን ሁሉ አሳልፋ በወያኔ አሁን ደግሞ እንደዚሁ ደግሞ በእስር ቤት ትገኛለች። እስር ቤት ሁና ለ5 ወር ያለምንም ሕክምና ሳታገኝ ቆይታለች። እንግዲህ በሚገርም ሁኔታ ያን ሁሉ ችላ፣ የልጅ ናፍቆቱን ችላ፣ ያለውን የቤተሰብን ጫና፣ የዛ እስር ቤት ያለውን ጫና ያ ሁሉ ችላ አሁን በቅርብ ሀገር ስታመጥ የሚል አዲስ መጽሐፍ ያው ገበያ ላይ አውላለች ጽፋ ከዛው እስር ቤት ሁና ማለት ነው። እና ይህን ይመስላል።
Okay። ስንት መጽሐፍ ነው የታተመው?
አሁን የታተመው 5000 ነው። 5000 ታትሟል። ከዚህ ላይ አሁን ከታተመና ገበያ ላይ ከዋለ 3 ቀኑ ነው፣ 4 ቀኑ ነው። በዚህ 4 ቀን ውስጥ ግን 500 ተሽጦ አልቋል።
አዎ፣ በጣም ደስ ይላል። 500።
500 ተሽጦ አልቋል። ዛሬ ደግሞ ወጪ አድርገን ለዚህ ለሚያከፋፍለው ዘላለም ለሚባል ልጅ እንደዚሁ 600 ሰጥቼዋለሁ። ዛሬ አስረክቤው መጣሁ። አሁን distribute እያደረገው ይገኛል። ሰውን በከፍተኛ ሁኔታ ነው እየገዛት ያለው። አስቱ እያለ አሁንም እስር ቤት ያለች ልጅ፣ ከነ እስክንድር ጋር ያለች ታስራ ለእኛ ብላ የታሰረች ልጅ እንዲሁ መጽሐፉን እንገዛለን እያለ ሁሉም መፊቴ ላይ እዛ ብሔራዊ ነበርኩ በአጋጣሚ አሁን ሁሉም እየገዛ ተሻምቶ እየገዛ ያለበት ሁኔታ ነው ያለው መሲ።
አይ በጣም ጥሩ ነው። እንግዲህ መጽሐፉን ሁላችሁም ግዙ። የት አካባቢ ሰው ቢፈልገው የት ነው የሚገኘው መጽሐፉ?
እንግዲህ የተለያዩ መደብሮች ይገኛሉ። ግን በዋነኛነት አሁን በብሔራዊ ቲያትር ላይ ባዛር ስላለ እዛው ባዛር ላይ ይገኛል። ዋና አከፋፋዩም አለ፣ ከሱ ማግኘት ይቻላል። ዘላለም አሳየ የሚባል፣ እኔም እንደዚሁ በአድራሻ ደግሞ እንደዚሁ እኔ ጋም ይገኛል። ከሱ መውሰድ ይቻላል መጽሐፉ።
እሺ፣ እንግዲህ ያው መጽሐፉ የምትፈልጉ ሰዎች የጋሽ በሌን ስልክ እናስቀምጥላችኋለን ከታች። መጽሐፉ ቆንጆ ነው። ስለ እሷም ታሪክ አለበት፣ ስለ ሀገርም ታሪክ አለበት። ቆንጆ መጽሐፍ ነው። ገዝታችሁ ማንበብ ነው ማለት ነው። እንግዲህ በሌ እኔም ያወቅኩ በዘመዴ በኩል ነውና እስቲ እንግዲህ ማመስገን የምትፈልጋችሁ ሰዎች ሊኖሩ ይችላሉና ማመስገን የምትፈልገውን ትንሽ እድል ልስጥና
እና
ወይም መናገር ማስተላለፍ የምትፈልገው ነገር ካለ።
ማለት ማለት ያው አንቺን ያወቅኩ መጀመሪያ ያው በዘመዴ ቀርቤ እያለ ነው እና የዘመዴ ፕሮግራም ቀርቤ እያለ ወዲያውኑ እንደጨረስኩ ነው የሚገርም ከፊንላንድ መሰረት መሲ ነኝ ብለሽ ደወልሽልኝ። እዛ የሚቀጥለው ላይም እንደዚሁ የምትችይውን አደረግሽ ለህፃኖች ብለሽ፣ አሁንም እንደዚሁ ያ ብቻ ሳይበግርሽ አስቱ ብለሽ እንደዚሁ ቤት ድረስ መተሻል። በጣም እጅግ በጣም ነው የማመሰግነው። በዚህ አጋጣሚ እግዚአብሔር ያክብርሽ።
አሜን። ምንም
በመቀጠል ግን እነ ዘመዴን፣ እነ ኢትዮ 360፣ ሌሎች አሉ አሁን ጠቅሼ የማልጨርሳቸው፣ በተለይ የውጭ ሀገር community አሁን ከሌ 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 ብዬ አልጨርሳቸው።
እውነት ነው።
አስቴር በጣም ብዙ ደጋፊ ነው ያላት። አስቴር ከሚገርም የሚደወልልኝ፣ chat የሚያደርጉ በ social media ው እጅግ በጣም ውጭ ሀገር ብቻ ያሉት የለም፣ እዚህ ሀገር ውስጥ ያሉ በቃ በጣም በከፍተኛ ሁኔታ ነው ላመሰግናቸው የምፈልገው። እኔ እውነቴን ነው። በአስቴር ስምም በእነ እስክንድር ስምም በልጆቼ ስምም በጣም ነው ማመሰግናቸው። ውጭ ሀገር ያሉ የአስቴር አድናቂዎች፣ የአስቴር ደጋፊዎች እጅግ በጣም ነው ማመሰግን። ብዙ ነገር አድርገውልናል። እንደ ሌላውና እንደ መንግስት ቢሆን ከኔ ሌላ ነበር።
እውነት ነው።
እንደ እግዚአብሔር ፍቃድ ያው የውጭ community፣ የሀገር ውስጥ community ስለደገፈን፣ አይዟችሁ በርቱ ስላለን ነው ያለ ነው እና በጣም በዚህ አጋጣሚ ምስጋና ልታቀርብልኝ እፈልጋለሁ።
ያው እንግዲህ ምስጋናውን እንደሰማችሁት ነው። ከላይ ከላይ ያለም ሁላችሁንም ውጭም ያላችሁት ውስጥም ያላችሁት የባልደራስ አባላትም ያልሆናችሁም በሁሉ ነገር አብራችሁ ስለቆማችሁ እጅግ አድርጎ አመስግናችኋል። ምስጋናው እንግዲህ ይድረሳችሁ ማለት ነው። ዮሐንስስ ምን ትላለህ? ያመጣውልህን ወደድከው? ልብስ ወደድከው? አይተዋል? አላያቸውም እኮ ልብሶች አይታችኋል? እያቸው።
አመሰግናለሁ።
እ? ምን አለ?
መሲ ለእኔ መጥቶልኛል። እግዚአብሔር ያክብርልኝ።
እንግዲህ ያው size ይሁን አይሁን አላውቅም።
ግድ የለም፣ አንድ ያግዝሽ፣ እሱ ይስጥልኝ።
አሜን። አሜን።
ሌላው የሚጣ ልብሶች አሉ እዚህ የመጡ አሉ እና አቢ አንተዎች የትኞቹ ናቸው? ሱሪ?
እሱ ቀሚሶች ካልሲና ምናምን
እሺ፣ አንድ አሳይ እስኪ። እንዴ የአባቴ ምርጥ ነው። Okay፣ ይሄ ማቲ ነው።
እድሜዋ 3።
ተነስተህ
አይ ችግር የለም አባት እድግ በል። እሺ እንግዲህ አድገህ አባትህን የምትጦር እናትን የምትጦር እግዚአብሔር ያድርግ ትልቅ ደረጃ ድረስ።
አሜን።
እናቱ ወደድሽው? እሱ እሷ አሻንጉሊቷን ነው የወደደች።
እናቴ ይሄ ያንቺ ነው። ይሄ ልብስ ያንቺ ነው። የሚገርም አዲስ።
አሻንጉሊቷን ነው የወደደች። እናንተ እንግዲህ እዚህ ጀርባዬ ላይ እህቶቿ አሉ። እህቶቿ ትንሽ ያፍራሉ።
ስማቸው?
መልእክት ታስተላልፋላችሁ። ስምሽ ማን ነው?
አመሰግናለሁ። በቃ ሌላ ምንም።
እንግዲህ እዚህ ጋር የምታዩት እህቷ ናት። እሷን አስቱን ትመስላለች። እንግዲህ ቡና እያፈላች ነው ያለችው። ያው አመሰግናለሁ እያለች ነው። ስለምታፈር ነው።
አዎ በጣም።
እንግዲህ እሺ ነይ እስቲ እዚህ ጋር አንቺ ተደበቅሽ።
እሷ ማለት
ስንት እህቶች ነው ያላት አስቱ?
ሶስት።
ሶስት እህቶች አላት። Okay፣ ወንድ የላችሁም?
ወንድ አለ።
እዚች ጋር እንግዲህ ታላቅ ናት አስቱ ለአንቺ። እቺ አንቺ ታናሽ ነሽ። ስንተኛ ነሽ ለቤት?
ለቤቱ መጨረሻ ነው።
የመጨረሻ ነሽ። እሺ ምን ትያለሽ? እንግዲህ ማመስገን የምትፈልጊያቸው ሰዎች ካሉ፣ መልእክት ካለሽ የፈለግሽው ማለት ትችያለሽ።
መልእክት ካለ።
መልእክት ያው የምታግዙንን ሰዎች በጣም እናመሰግናለን። እግዚአብሔር ያክብርልን ብለናል። መስዬ እንወድሻለን። በጣም እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ። እንግዲህ በርቱ፣ መጸለይ ነው ከእናንተ እንግዲህ መጸለይ ብቻ ነው እግዚአብሔር እንዲረዳት። ሁሉም እንግዲህ የባልደራስ አባላቶች እግዚአብሔር እንዲረዳቸው መጸለይ ነው። አስቱንም ስትሄድ እንግዲህ ሰላም በሉልኝ። እሺ ጋስብልኝ ምትሏል አንተ ምትሏል መጨረሻ።
እኔ በቃ ብዬዋለሁ ሁሉንም። ኢትዮጵያን እግዚአብሔር ለኢትዮጵያ ሰላም ያምጣልን፣ ሰላም ያወርድልን እግዚአብሔር አምላክ የሚለው መልእክት ነው ያለኝ። ሌላ
ያው እንደ አንድ መልግባ ብዬ ነው።
እውነት ነው። Okay።
ያው ያለሁት እንግዲህ እነ ጋሽ በለ ቤት ነውና አስቱካ ቤት ነው። ፕሮግራማችንን በዚህ እንጨርሳለን። እንግዲህ መጽሐፍ አይታል። ይህን መጽሐፍ የምታዩ ሰዎች እንግዲህ አሪፍ መጽሐፍ ነው። ውስጡ የእሷ ታሪክ አለበት፣ የሀገር ታሪክ አለበት እና ገዝታችሁ ተጠቀሙ ማለት ነው። ዋጋው በጣም ርካሽ ነው፣ 250 ብር።
ጋሽ በለጠ ጋር እየደወላችሁ በስልክ ማግኘት ትችላላችሁ። የት ነው ሌላ?
ዘላለም አሳዬ።
ስልክ ቁጥር አለ?
አዎ።
እሱን ማስቀመጥ ይቻላል?
ይቻላል።
የሁለቱንም ስልክ ቁጥር አስቀምጥላችኋለሁ። ከሁለት አንዱ ጋር ደውላችሁ መግዛት ትችላላችሁ። ቆንጆ መጽሐፍ ነው፣ አያመልጣችሁ ማለት እናሻለጥ እዚህ።
እውነት ነው። በጣም እግዚአብሔር ያክብርልን። አስቱ መጽሐፍ በዚሁ አጋጣሚ መልእክት ምንድን ነው ያለችኝ፣ ይህን ነገር ለ promotion ለ social media ሳስተላልፍ ደውላ ነው የነገረችኝ እዛ እና በለጠ እንደዚህ አድርግልኝ፣ ከእያንዳንዱ መጽሐፍ 20 20 ብር ትቆጥብና 5,000 ከተሸጠ በ20 ብር ስታባዛው 100,000 ብር ነው የሚሆነው። እኔ ባይኖረኝም ቅሉ እንደዚሁ ከሰው እንትን እያልኩ ቢሆንም ቅሉ ግን ከኛ የባሱ ስላሉ ለተፈናቀሉ ወገኖቻችን፣ እንደዚሁ በጦርነት እንትን ላሉ ወገኖቻችን እንድትሰጥልኝ ወይም አስቀምጠ ጠብቀኝና ስፈታ እዛው ድረስ ሄጄ አግዛለሁ ብላለች። በሚገርም ትልቅ መልእክት ነው። ይህን
እንግዲህ እንደሰማችሁት ነው። መጽሐፉ እንግዲህ ገቢው ግማሹ ገቢ ለተቸገሩ ሰዎች የሚውል ነው እና ገዝታችሁ ተጠቀሙ፣ ትጠቀሙበታላችሁ። ስለ ሀገር ይገልጻል፣ ስለ እሷም ታሪክ ይገልጻል እና ገዝተን እናንብበው። ከኔ ይጀምራል። እኔ አንድ ገዝቻለሁ።
Thank you so much፣ እግዚአብሔር ያክብርልኝ።
እሺ።
በጣም thank you።
ደህና ሁኑ። እንግዲህ ሰላም ያገናኘን።
አሜን። አሜን። በጣም thank you መሲ።
ዮሐንስ ሰላም በል፣ ቻው በላቸው። እንግዲህ ዘመዴ የምታስተላልፈዋለህ ዘመዴ?
ዘመዴ እወደዋለሁ፣ አዳምጠዋለሁ። የአባቴ ይወደዋል፣ ያዳምጠዋል።
እሺ፣ ቤተሰብ ሁሉም ነው የሚያዳምጠው። ምንድን ነው ሲጀምር ምንድን ነው ፕሮግራሙ የሚለው?
የሆነ መዝሙር።
ከዛ በኋላ ምን አለ? ርዕሱ ምንድን ነው? የዘመዴ ርዕስ ታውቀዋለህ? አታውቀውም? ነጭ ነጭ ጨዋታ።
ነጭ ነጭ።
ከዛ በኋላ ምንድን ነው አላችሁ ነው ምንድን ነው የሚለው? የሆነ ነገር ይላል። ምንድን ነው የሚለው?
እንትን
እማዬ የምትለው
እንትን ምን ነበር?
ምንድን ነው የሚለው?
አለን አለን።
አለን አለን ይላል። እሺ እደግልን። እሺ።
አሜን።
እሺ።